በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እመቤት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። በግሸን ደብረ ከርቤ ቅድስት ማርያም ደብር ብቻ የሚገኘውን የታላቁን መጽሐፍ መጽሐፈ ጤፉትን በተመለከተ እንደ አምላካችን እንደ እግዚአብሔር ፈቃድ የመጀመሪያውን ክፍል እንመለከታለን። መጽሐፈ ጤፉት ጌታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሸን ደብረ ከርቤ ቅድስት ማርያም መቀመጡንና ስለ ሌሎች ጥንታውያን ታሪኮች የሚናገር ታላቅ መጽሐፍ ነው። አባታችን አዳም ለአምላኩ ባለመታዘዝ የበለስ እንጨት ዛፍ ፍሬ በልቶ ከገነት ቢባረርም አምላካችንና ጌታችን ኢየሱስ ክርስቶስ ከእንጨት በተሰራ መስቀል ላይ ተሰቅሎ አዳነን። ስለ መስቀል ታሪክ መናገር ማለት ስለ ሰው ልጅ የሕይወት ድህነት የድህነት ታሪክ መናገር ማለት ነው። መስቀሉ የመዳናችን ምልክት ነው። መስቀሉ የሕይወት ምልክት ነው። የድል አድራጊነት ምልክት፣ የእርቅና የሰላም፣ የተስፋና የልምላሜ፣ የመስዋዕትነትና የኃይል ምልክት ነው። መስቀሉ ከሁሉ በላይ የፍቅር፣ የአንድነት፣ የዘላለማዊ ሕይወትና የእውነተኛ እምነት ምልክት ነው። መስቀሉ እርቅ የተፈጸመበት አደባባይ፣ አማናዊው የሐዲስ ኪዳን መስዋዕት የተሰዋበት መንበር፣ የሰላም ንጉስ የፍቅር ንጉስ ጌታችን ኢየሱስ ክርስቶስ የሕይወት መስዋዕት ሆኖ ንጉስ ሆኖ የነገሰበት ዙፋን ነው። ከሰማይ የወረደ ህብስት ለዓለም ሁሉ ለዘላለም የተሰጠበት ክቡር ልዩ ቅዱስ በሰው ደም ሳይሆን በተዋህዶ በከበረ በመድኃኒታችን በአምላካችን በኢየሱስ ክርስቶስ ደም የተቀደሰ ነው። በዚህ መጽሐፍ የምናገኘው ታሪክ ስለዚህ ክቡር መስቀል ክብርና ወደ ሀገራችን መጥቶ በግሸን ደብረ ከርቤ ቅድስት ማርያም ደብር በመቀመጥ ሀገራችንን የንዋየ ቅዱስ ሐዲስ ማለትም የሐዲስ ኪዳን ቅዱስ ሀብት መገኛ ያደረጋትን የቅዱስ መስቀሉን ታሪክ የያዘ ነው። ቅዱስ ዮሐንስ አፈወርቅ ስለ መስቀሉ በጻፈው ትምህርቱ መስቀሉ ለአይሁድ ፈተና ነው፣ ለአሕዛብ ሞኝነት ነው፣ ለእኛ ግን የድህነታችን ማስታወሻ ሰነድ ነው። ስለ መስቀሉ ስናስብ ስለ ክርስቶስ ሕማም እናስባለን። መስቀሉ የቤተ ክርስቲያን ድነት ነው። መስቀሉ ከዲያብሎስ ቁራኝነት ነፃ ያወጣን ነው። መስቀሉ የእርቅ ምልክት ነው። የኃጥአን የድህነት ተስፋ ነው። እኛ የተቀበልነው የመጀመሪያ በረከት መገኛ ነው። በመስቀሉ ወደ እግዚአብሔር ቀረብን። መስቀሉ ከአጋንንት ኃይል ነፃ አወጣን። በመስቀሉ ጠብን አሳደድን፣ ጥላቻን አስወገድን። በመስቀሉ ከሞትና ከጥፋት ዳንን። ስለዚህ ዘላለማዊትን አገኘን፣ ብልየትን አጠፋን። የመስቀሉ ኃይል እንደምን ይገርማል ብሏል። ጌታችን ካረገ በኋላ በኢየሩሳሌም የሚኖሩ የአበውን ተስፋ የነቢያትን ትንቢት ፍጻሜ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተፈጸመልንን የድነት ሥራ ያላመኑ አይሁድ በክህደታቸው መጽናት ብቻ ሳይሆን ክርስቲያኖችን ማሳደድን፣ በክርስቶስ ስም ማመንን፣ መመስከርንና ማስተማርን መቃወም አላቋረጡም። እንደ ቅዱስ እስጢፋኖስ ያሉትን በመንፈስ ቅዱስ ጸጋ የተመሉ አገልጋዮችን በድንጋይ ወግረው ገድለዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 59። ዋና ጥረታቸው የኦሪትን ሥርዓት ማጽናትና የሐዲስን ሥርዓት ማጥፋት ቢሆንም ክርስቲያን ሐዋርያት ግን በእጃቸው ብቻ ሳይሆን በልብሳቸውና በጥላቸው ድንቅ ታምራት በማድረግ የክርስትናን ትምህርት ማስፋፋታቸውን አላቋረጡም። በሐዋርያት ዘመን ታምራትን በማድረግ የክርስትናን እውነተኛ ትምህርትና የመድኃኒታችንን የጌትነት ክብር ከሚገልጹት ነገሮች አንዱ ጌታችን የተሰቀለበት መስቀል ነው። በጌታችን ደም የተቀደሰው መስቀል ብዙ ታምራትን ሲያደርግ ቅናት አላስቀምጣቸው ያለው አይሁድም በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ዘዳግም 21:22 የሚለውን በመጥቀስ የተሰቀለበትን እንጨት እንቅበረው በማለት በተንኮል መከሩ። መክረውም መስቀሉን ቀበሩት። በላዩም ላይ በአዋጅ የከተማ ቆሻሻ እንዲደፋበት አደረጉ። ታሪክ ጸሐፊው አውሳቢዮስ የንጉሥ ቆስጠንጢኖስን የሕይወት ታሪክ በጻፈበት መጽሐፉ ላይ በኋላ ዘመን የተነሱ የሮም ነገስታትም ሳይቀሩ በጌታ መቃብር ላይ የጣዖት ቤት መስራታቸውን ጠቅሷል። በመሰረቱ ክርስቲያኖች ከዘመነ ሐዋርያት ጀምሮ በግሪክና በሮም ነገስታት እንደ ወንጀለኛ ይታዩ ስለነበር በነጻነት ማምለክ፣ ማስተማር፣ ትንሣኤውንም መመስከር የማይችሉ፣ በተገኙበት የሚገደሉ፣ በፈላ ውሃና በሚንቀለቀል እሳት የሚቃጠሉ፣ ለሚያስፈሩና ለተራቡ አራዊት የሚሰጡ ህዝቦች ነበሩ። እነሱም ስለ ሃይማኖታቸው ብዙ ሰማዕትነትንና መከራ ይቀበሉ ስለነበር ጌታችን የተሰቀለበትን መስቀል በክብር ጠብቀው ለማቆየት አልቻሉም። ይሁን እንጂ ስለ መስቀሉ መናገርና መመስከር አላቋረጡም። በመስቀል ላይ የተፈጸመውን የድህነት በቃል በሕይወትና በልዩ ልዩ ስነ ጥበብ ሲገልጹም ኖረዋል። ሐዋርያው በመስቀሉ የተገኘውን ድህነትና ሰላም ሲገልጽ ከባላጋራ የተነሳ በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ቸንክሮ ከመንገድ አስወግዶታል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14። ዳግመኛም በመስቀሉ የተጻፈልንን እውነተኛ ድነትና ዘላለማዊ ሰላም ሲገልጽ ሁሉንም በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰሰው ደሙም በምድርና በሰማያት ላሉ ሰላም አደረገ ብሎ በቅዱስ ጳውሎስ መልእክት ቆላስይስ ምዕራፍ 1 ቁጥር 20 በማለት ከአምላካችን ጋር የነበረን መልካም ግንኙነት ወደ ቀድሞ ቦታው መመለሱን፣ አዳም ወደ ቀደመ ክብሩ መግባቱን ከመስቀሉ ጋር በማገናኘት ሲያስተምሩ ቆይተዋል። በተለይ ሐዋርያው ቅዱስ ጳውሎስ አይሁድና አሕዛብ ስለ መስቀሉ መስማትና ማሰብን እንደማይቀበሉት ሲገልጽ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ብሏል። ይህም የሚያሳየው ምንም እንኳ አይሁድ መስቀሉን ቢቀብሩትም በላዩም ቆሻሻ ቢደፉበትም ሐዋርያት ስለ መስቀሉ ክብርና በመስቀሉ ስለተገኘው ድነት መመስከር ማስተማር አለማቋረጣቸውን ነው። የመስቀሉ ፍቅር ከውስጣቸው የማይወጣ ከደማቸውና ከስጋቸው የተዋሃደ በቆዳቸው ላይ በማይፋቅ ቀለም የተቀረጸ መሆኑን ነው። አይሁድ በክፋታቸው አሕዛብ በስጋዊ ኃይላቸው ሲመኩ፣ ለክርስቲያኖች ግን ትምክህታቸው መስቀሉ ነበር። ነገር ግን ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ገላትያ ምዕራፍ 6 ቁጥር 14 ላይ እንዳለ፣ በዚህ ሁኔታ መስቀሉ አይሁድ እንደቀበሩት አሕዛብ በላዩ ላይ የጣዖት ቤት እንዳነጹበት ክርስቲያኖች ግን ሳይረሱት ለ300 ዓመታት ተቀብሮ ቆይቷል። በኋላ ግን አይሁድም አሁንም የነጻነት ምልክትና መገኛ የሆነው ቅዱስ መስቀል ለክርስቲያኖች ዘመነ ሰቆቃ ፍጻሜው ምክንያትና ኃይል ሆነ። ከ300 ዓመት በኋላ ንጉሥ ቆስጠንጢኖስ በሮምና በግሪክ ነግሰው ዓለምን አስጨንቀው ፍትህ አጥፍተው ክርስቲያኖችን ከምድረ ገጽ ለማጥፋት ታትረው ይሰሩ የነበሩ ዲዮቅልጥያኖስንና መክስሚያኖስን ለመግጠም ተነሳ። በዚህ አስፈሪና እጅግ ከባድ በሆነ ጦርነት ውስጥ ደግሞ መጽናኛና ኃይል የሚሆን ህልምን አየ። ህልሙም የመስቀል ምልክት የያዘ መልአክ መስቀሉን ለንጉሱ እያሳየ በዚህ ምልክት ጠላቶችን ድል ንሳ የሚል ነበር። ከዚህ ቀደም ንጉሱ ይህንን ምልክት አያውቀውም ነበር። እሱ የሚያውቀው ከሱ በፊት የነበሩ የሮም ነገስታት መስቀሉን ወንጀለኛ ይሰቅሉበት ስለነበር የሞት ምልክት መሆኑን ነው እንጂ ሞት ድል ተነስቶበት የሕይወት ምልክት መሆኑን አያውቅም ነበር። እናቱ እሌኒ ስለ ክርስትና ትምህርት እያስተማረች ያሳደገችው ቢሆንም የክርስትናን ምስጢር ተቀብሎ አልተጠመቀም ነበር። እግዚአብሔርም እርሱ የሚድንበትንና ሌሎቹንም የሚያድንበትን ምልክት ሰጠው። ቅዱስ ዳዊት እንደተናገረው ለሚፈሩ ምልክትን ሰጣቸው እንዳለ፣ በመቀጠልም ንጉሱ በተሰጠው ምልክት ጠላቶቹን ሁሉ ድል ነሳ።
በ313 ዓመተ ምህረት በሚላን ሆኖ የነጻነት አዋጅ አወጀ። መስቀሉ የፍትህ ምንጭ ሆነ። ካሁን በኋላ ክርስቲያኖች እንዳይሰደዱ፣ ሃይማኖታቸውን በግልጽና በነጻነት እንዲያስተምሩ፣ በነጻነት እንዲያመልኩ አወጀ። አብያተ ክርስቲያናት ታነጹ፣ አብያተ ጣዖታት ተዘጉ። ይህን ውለታ ለመክፈል ንግሥት እሌኒ ከቀድሞ ጀምሮ በነበራት ስዕለት ወደ ኢየሩሳሌም ሄዳ በጎልጎታ የተሰራውን ቤተ ጣዖት አፈረሰች። ቤተ ክርስቲያንም አሰራች። በኢየሩሳሌም ይኖሩ የነበሩ ክርስቲያን ሊቃውንትን ሊቀ ጳጳሱን መቃርዮስንና አረጋዊው ኪራኮስን በመጠየቅ መስቀሉን ከተቀበረበት አወጣች። እንደ ታሪኩ አቀራረብ ንግሥት እሌኒ መስከረም 17 ቀን ቁፋሮውን ጀምራ መስከረም 10 ቀን 326 ዓመተ ምህረት መስቀሉን አወጣች። በኋላም ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ የቅዳሴ ቤቱ መስከረም 17 ቀን 327 ዓመተ ምህረት ተከበረ። እነዚህ በዓላት በመላው ዓለም ባሉ አብያተ ክርስቲያናት ዘንድ ይከበራሉ። ንግሥት እሌኒም ቅዱስ መስቀሉን ሊቀ ጳጳሱ መቃርዮስ በኢየሩሳሌም ባሰራችው ቤተ መቅደስ እንዲያስቀምጥ አድርጋ ወደ ሀገረ መንግስቷ ቁስጥንጥንያ ተመለሰች። ከዚያም መስቀሉ በኢየሩሳሌም ተቀመጠ። ብዙ ዓመታትንም ኖረ። በርካታ ክርስቲያኖች ኢትዮጵያውያንን ጨምሮ ወደ ኢየሩሳሌም ከሚሄዱባቸው ምክንያቶችም አንዱ መስቀሉን ለማክበር ነበር። እስከ ሰባተኛው መቶ ክፍለ ዘመን መጀመሪያ ድረስ በሰላም ቆየ። በ614 ዓመተ ምህረት የፋርሱ ንጉስ ኢየሩሳሌምን ወረረ። ብዙ ጥፋትም አደረሰ። መስቀሉንም ማርኮ ወደ ፋርስ ወሰደው። በ627 ዓመተ ምህረት ክርስቲያኑ የሮም ንጉስ ህርቃል በክርስቲያኖች ጥያቄ ፋርስን ወግቶ መስቀሉን ወደ ኢየሩሳሌም መለሰው። ቆይቶም ኢየሩሳሌም በአረቦች እጅ ስትወድቅ ክርስቲያኖች መስቀሉን ደበቁት። ይሁን እንጂ መላው ኢየሩሳሌም፣ ፍልስጤም፣ ምስራቃዊው ሮም፣ ሰሜን አፍሪካ ሁሉ በአረቦች ቁጥጥር ስር ስለሆኑ መስቀሉን ደብቀው ማስቀመጥ አልቻሉምና ወደ እስክንድሪያ አመጡት። ከእስክንድሪያም በዚህ መጽሐፍ እንደተጻፈው በእግዚአብሔር ፈቃድና በነገስታቱ ጥረት ወደ ኢትዮጵያ ወደ ሀገራችን መጣ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል የተቀመጠባት የግሸን ደብረ ከርቤ ቅድስት ማርያም። እነሆ ግሸን ደብረ ከርቤ ቅድስት ማርያም በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ ከደሴ ከተማ 82 ኪሎ ሜትር ርቃ ከፍ ብሎ በሚታይ መስቀለኛ ተራራ ላይ ትገኛለች። በአቅራቢያዋም ከሚገኙ በርካታ ታሪካውያንና ጥንታውያን መካናት መካከልም ጥንታዊው የደብረ ሐይቅ አቡነ ኢየሱስ ሞዐ ገዳም፣ የድጓ ምስክር የነበረው ደብረ እግዚአብሔር፣ የቅኔ ትምህርት ምንጭ የሆነው ዋድላ ደላንታ፣ የ19ኛው ክፍለ ዘመን የሃይማኖት ውሳኔ የተደረገበት የቦሩ ደብረ ብርሃን ስላሴ፣ የውጫሌ ውል የተፈረመበት የውጫሌ ከተማ፣ የመቅደላ አምባ፣ የበሽሎ ወንዝ ሸለቆና ሌሎችም ናቸው። ግሸን ደብረ ከርቤ የሚለውን ስያሜ ከማግኘቷ በፊት በልዩ ልዩ ታሪካዊና ምስጢራዊ ምክንያቶች ደብረ ነገስት፣ ደብረ ነጎድጓድ፣ ደብረ እግዚአብሔር በሚባሉ ስሞች ትጠራ ነበር። ግሸን ደብረ ከርቤ መጀመሪያ የተመሰረተችው በዘመነ አክሱም በአጼ ካሌብ ዘመነ መንግስት ነበር። አጼ ካሌብ በየመን የነበሩ ክርስቲያኖች በአይሁድ መሪ ዱናናሚስ እየደረሰባቸው ከነበረው መከራ ለመታደግ ወደ ናግራን ዘምተው ድል አድርገው መንግስት አጽንተው ሲመለሱ በዚያ ይኖሩ የነበሩ አባ ፈቃደ ክርስቶስ የሚባሉት መነኮስ አብረው ተመልሰዋል። አባ ፈቃደ ክርስቶስም ከናግራን ሲመለሱ ሁለት ጽላቶችን ወደ ኢትዮጵያ በማምጣት የበሽሎ ወንዝን ተሻግረው ወደ ግሸን ተራራ ጫፍ ለመውጣት የአምባውን ዙሪያ ሲመለከቱ በገደሉ ላይ ንብ ሰፎ ማሩ ሲንጠባጠብ አይተው የአምላክን ስጦታ ለማድነቅ በጥንታውያን ግዕዝና አረብኛ ቋንቋዎች ቦታውን አምባ አሰል አምባሰል ብለው ጠሩት። ትርጉሙም የማር አምባ ማለት ነው። እስካሁንም አካባቢው አምባሰል እየተባለ ይጠራል። አባ ፈቃደ ክርስቶስም ይዘዋቸው የመጡትን ሁለት ጽላቶች ወደ አምባው በማስገባት ሁለት ቤተክርስቲያን ሰርተው ደብሩን መስርተዋል። ይህንኑ ታሪክ በመከተልም ይመስላል በጉዲት ጦርነት የስደት ዘመን የአክሱሙን ንጉስ ድልነአድ በ9ኛው ክፍለ ዘመን ከአምባሰል ባሻገር ከሐይቅ ባህር አጠገብ ባለው ተራራ ላይ ደብረ እግዚአብሔርን መስርቶ ኖሯል። ከዚህም በኋላ መንግስት ከደብረ እግዚአብሔር በመራ ተክለ ሃይማኖት አማካኝነት ወደ ላስታ ሲሻገር የደብረ ከርቤ ክብር በላስታ ዘመንም አልተቋረጠም። በቅዱስ ላሊበላ ዘመን እንደተፈለፈሉ የሚነገርላቸው ጅምር ዋሻዎች አሁንም በደብረ ከርቤ ግሸን ማርያም ይገኛሉ። በዚህ ዘመን ደብረ ከርቤ የነገስታት መናኸሪያ፣ የሊቃውንት መገኛ፣ የቤተ ክርስቲያን የሐዲስ ኪዳን ስርዓት መፈጸሚያ ቅድስት ቦታ ነበረች። በመጨረሻም በአጼ ዘርዓ ያዕቆብ ዘመነ መንግስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል መቀመጫ ሆናለች። መጽሐፈ ጤፉት ስለ መንግስታቸው ቆስጠንጢኖስ ተብለው በሚታወቁት በአጼ ዘርዓ ያዕቆብ ዘመን የተጻፈ መጽሐፍ ነው። አጼ ዘርዓ ያዕቆብ ራሳቸው ከጻፏቸው፣ በዘመናቸው ከነበሩ ካህናተ ደብተራ ካጻፏቸውና ካስተረጎሟቸው የእምነት፣ የቀኖና፣ የታሪክ መጽሐፍት ለየት የሚያደርገው መጽሐፉ በዘመናቸው የተሰራውን ትልቅ የውጭ ግንኙነት ስራ ዘግቦ መያዙ ነው። ጤፉት የተባለበት ምክንያት ስነ ጽሕፈቱ እንደ ጤፍ ደቃቅ በመሆኑ ነው። መጽሐፉ ቀደም ሲል በሀገራችን ስለ መስቀሉ የሚታወቁ ዓለም አቀፍ ታሪኮችንና ሌሎች ቀኖናዊ መረጃዎችን የያዘ፣ በግሸን ደብረ ከርቤ ብቻ የሚገኝ፣ ለብዙ ዘመናት በዚያው ተጠብቆ የቆየ፣ ከ550 ዓመታት በላይ በደብሩ ሊቃውንት እየተተረጎመ ለምዕመናን ሲነገር የኖረ ታላቅ መጽሐፍ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የቅዱስ መስቀሉ በረከት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ሁሉ በረከታቸው ረድኤታቸው በሁላችንም ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።